ሰላም፣ እንዴት ናችሁ? ሶስና እባላለሁ፣ የልጆች አስተዳደግ ባለሙያ ነኝ። በባለፈው ቪዲዮ ልጆች stress ውስጥ እንዳሉ የሚያሳዩ ሰባት ምልክቶችን ሰርቼላችሁ ነበረ። ዛሬ ደግሞ ልጆች stress ውስጥ እንዳሉ ወይም ጭንቀት ውስጥ እንዳሉ ከተሰማንና ምልክቶችን ካየንባቸው እንዴት ከዛ ስሜት እንዲወጡ እናግዛቸው ለሚሉት ጥያቄዎች ምላሽ ይዤ መጥቻለሁ ማለት ነው። ልጆች እንግዲህ stress ውስጥ እንዳሉ ካወቅን አንደኛ ከተፈጥሮ ጋር ጊዜ እንዲያሳልፉ ማድረግ፣ ጸጥ ያለ ዝም ያለ ቦታ በመውሰድ፣ ከጫጫታ ከሁከት ከሌለባቸው ቦታዎች ላይ በመውሰድ ራሳቸውን እንዲያዳምጡ ማድረግ ያስፈልጋል። ሁለተኛው ከ social media ራሳቸውን አርቀው በሌሎች activity ዎች ላይ እንዲጠመዱ ማድረግ፣ social media ላይ ረጅም ጊዜያቸውን ማሳለፍ በራሱ ጭንቀት ውስጥ ስለሚከታቸው ማለት ነው። ስለዚህ ከሱ በማራቅ ሌሎች activity ዎች ላይ ጊዜ እንዲያሳልፉ ማንበብ፣ story ዎችን ማንበብ ሊሆን ይችላል። ከሌሎች ልጆች ጋር ጊዜ እንዲያሳልፉ፣ እንዲሁም ደግሞ የሙዚቃ መሳሪያ ካላቸው እንዲጫወቱ፣ ብቻ የተለያየ activity የሚወዱትን ነገር ሊሆን ይችላል። ከሚዲያ ርቀው ራሳቸውን በዛ ነገር ላይ እንዲጠመዱ ማድረግ። ሶስተኛው በቂ እንቅልፍ እንዲተኙ ማድረግ፣ በቂ እንቅልፍ በቂ እረፍት እንዲያገኙ ማድረግ እና እንዲሁም ጤናማ የተመጣጠነ ምግብ መመገብ ከ stress ኡ እንዲወጡ ያግዛቸዋል ማለት ነው። እንዲሁም ለሚሰሩት ስራ ፕላን ማውጣት ወይም ደግሞ organize የሆነ ፕሮግራም እንዲጠቀሙ ማድረግ፣ የጥናት ጊዜያቸውን፣ የጨዋታ ጊዜያቸውን፣ የእረፍት ጊዜያቸውን በመከፋፈል በዚህ organize በሆነ ፕላን እንዲጠቀሙ ማድረግ፣ እንዲሁም ልጆችን ማቀፍ፣ ስሜታቸውን በግልጽ እንዲናገሩ ማድረግ፣ የሚሰማቸውን ነገር ለእናንተ ያንን ነገር ምንድነው እሱ እንደዚህ እንድትሆን ያደረጋችሁ፣ ለምንድነው፣ ጤናማ ነው ይሄ ስሜት ወይስ ደህና ነህ ምናምን እያለን ብቻ ልጆችን በጣም በማቅረብ ወደ እኛ በማስጠጋት ስሜታቸውን እንዲገልጹልን፣ እንዲሁም ደግሞ ባይገልጹልን እንኳን በማስጠጋት ስሜታቸውን መረዳት ስለምንችል ጥሩ attachment ከልጆች ጋር መፍጠር ያስፈልጋል ማለት ነው። ከዚህም በተጨማሪ relax እንዲያደርጉ ከተቻለን መጫወቻ ቦታዎች ላይ መውሰድ ሊሆን ይችላል። ካልተቻለ ደግሞ outdoor ላይ ኳስ እንዲጫወቱ፣ ከሌሎች ልጆች ጋር ጊዜ እንዲያሳልፉና relax እንዲያደርጉ ማበረታታት፣ ይህም ከ stress እንዲወጡ ያግዛቸዋል ማለት ነው። እነዚህና ሌሎች ነገሮችን በማድረግ ልጆቻችሁ ከ stress ወይም ከጭንቀት እንዲወጡ ማገዝ ያስፈልጋል ማለት ነው። የልጆች stress ን ችላ ማለትና ወይም ደግሞ እንደ ቀላል ማየት የለብንም። አልፎ ወደ ሚጥል በሽታ ሁሉ የደረሱ ልጆችን ስለማቅ ማለት ነው። በተለይም እቤት ውስጥ ሰላማዊ ግንኙነት ከሌለ በባልና በሚስት መካከል፣ ሁል ጊዜ ልጆችን የሚረብሽ ስሜት ከሆነ ወደሚጥል በሽታ ሁሉ ይወስዳል ማለት ነው። ምክንያቱም ወላጆች አንረዳቸውም፣ ልጆች stress ውስጥ እንዳሉ አንረዳቸውም፣ ስሜታቸውን ብዙም አናቅም፣ ልጆች ናቸው ብለን ነው የምናስበው እና ችላ ባንለው ተገቢ ነው ማለት ነው። ሀሳቤን ከወደዳችሁት like፣ share፣ subscribe አድርጉ። አመሰግናለሁ። በቀጣይ በሌላ ቪዲዮ እንገናኛለን፣ ልጆችን በሚመለከቱ ሀሳቦች ማለት ነው። ቻው።